አሪፍ account ኣችሁን ወይም Gmail ኣችሁን secure የምታደርጉበትን way ነው ማሳያችሁ። So በተለያየ device ላይ ወይም የጠፋ ስልክ ላይ ሊሆን ይችላል፣ ወይም ኮምፒውተር ላይ ሊሆን ይችላል። Sign in አርገን ከዚህ በፊት ስንጠቀም log out ሳናረግ ስልካችን ጠፍቶ ሊሆን ይችላል፣ ወይም በሌላ ስልክ ላይ፣ በሌላ ሰው ስልክ ላይ ገብተን access አድርገን log out ሳናረግ ወጥተን ሊሆን ይችላል። So ያንን እንዴት sign out ማድረግ እንደምትችሉ ነው ማሳያችሁ። ሌላ ሰው account ኣችሁን ወይም Gmail ኣችሁን access እንዳያረግ ለማድረግ sign out ማድረግ አለባችሁ። So ያንን ለማድረግ Gmail ላይ ትገባላችሁ። So Gmail ላይ ከገባችሁ በኋላ የ Gmail ኡን profile ትነኩና ስትገቡ እዚህ ጋር እንደምታዩት Google account የሚል አለ። Google account ላይ ትገባላችሁ። So Google account ላይ ከገባችሁ በኋላ እዚህ ጋር የተለያዩ home አለ፣ personal info አለ። እነዚህ ነገሮችን ካለፋችሁ በኋላ security የሚለው ይመጣል። ያንን security የሚለው ውስጥ ትገባላችሁ። So እዛ ውስጥ ከገባችሁ በኋላ scroll ታደርጋላችሁ። እዚህ ታች ላይ device ኦች አሉ፣ sign in ያረግናቸው device ኦች። So እንደምታዩት እኔ ጋር አሁን ሶስት device ኦች አሉ። ከዛ ውስጥ የኔ ያልሆነ device ወይም አልጠቀመው unknown የሆነ device ካለ check አድርገን sign out ማድረግ አለብን ማለት ነው። ስለዚህ እዚህ ላይ የራሳችሁ ያልሆነ device ካለ ያንን መርጣችሁ sign out ማድረግ አለባችሁ ማለት። ስለዚህ ይሄኛውን device ኡን click አድርጌ እገባለሁ። So ከዛ መሀል ይሄ ላኒክስ ኮምፒውተር የሚለው unknown device ነው፣ የራሴ device አይደለም። ስለዚህ እዛ ውስጥ እገባለሁ። So እዛ ውስጥ ከገባን በኋላ device ኦችን ያመጣልናል። ስለዚህ ይሄ የመጀመሪያው እኔ የምጠቀመው የስልኬ ላይ sign in ያረኩበት ነው። ሁለተኛው ኮምፒውተር ላይ sign፣ ሶስተኛው ላኒክስ ኮምፒውተር ላይ click አድርጌ እገባለሁ። So click አድርጋችሁ ስትገቡ እዚህ ጋር sign out የሚል አለ። Sign out የሚለውን ትመርጡና ከዚህ ኮምፒውተር sign out ማድረግ እንደምትፈልጉ ወይም sign out የሚለው ይመጣላችኋል። ያንን click አድርጋችሁ sign out አድርጋችሁ ትወጣላችሁ ማለት ነው። So አሁን ወደ ኋላ ስትመለሱ እዚህ ጋር ሶስት device ኦች ነበሩ፣ አሁን ሁለት ናቸው ማለት ነው። በዚህ way account ኣችሁን secure ማድረግ ትችላላችሁ ማለት ነው። ይጠቅማችኋል። Gmail ኣችሁ storage full ብሎ ካስቸገራችሁ እንዴት storage free ማድረግ እንደምትችሉ ነው ማሳያችሁ። ያው storage full ከሆነ send ማድረግም receive ማድረግም አንችልም። ስለዚህ space ኡን free እንዴት እንደምታደርጉት ነው እዚህ ቪዲዮ ላይ ማሳያችሁ። So ያንን ለማድረግ Gmail ኣችሁ ውስጥ login አድርጋችሁ ትገባላችሁ። Then ከዛ በኋላ እዚህ ጋር አሁን ምን ያህል percent እንደተጠቀምኩኝ ከ15 GB እዚህ ጋር profile ኤ ላይ ገባለሁ። So profile ኤ ላይ ስገባ እዚህ ጋር እንደምታዩት 84% ነው ከ15 GB የተጠቀምኩት ይለኛል። ስለዚህ almost full ሊሆን ነው። ስለዚህ ይህንን ምን ያህል free space እንደማገኝ ነው እዚህ ቪዲዮ ላይ ለማሳየት። ያንን free ለማድረግ እዚህ ጋር right side ላይ ዘጠኝ dot ኦች አሉ top ላይ፣ ያንን click አድርገን እንገባለን። So ከዛ ውስጥ ወደ ላይ አድርገን ፎቶ ሚል አለ። ፎቶ ሚል ላይ ገብተን አሁን connect ስናረግ በዋይፋይ ወይ በተለያዩ data ሊሆን ይችላል። On ስናረግ automatically ስልካችን ላይ ያሉ፣ ጋላሪ ላይ ያሉ ፎቶዎችን፣ የተለያዩ ከቲክቶክ ያወረድናቸው፣ ከ social media ያወረድናቸው ፎቶዎች፣ ቪዲዮዎችን ወደ Google account ኣችን ወይም storage upload ያደርጋል ራሱ ሰዓት ማለት ነው። ስለዚህ ያንን ማንፈልጋቸውን ፎቶዎች፣ የተለያዩ ቪዲዮዎች ሊሆኑ ይችላሉ። እነዛን እየገባን ማንፈልጋቸውን delete እናደርጋለን። እዚህ ጋር አሁን ፎቶ ላይ ገብታችሁ እኔ private ፎቶዎች ስላሉ ማሳየት ስላልፈለግኩ ነው። ስለዚህ ፎቶ የሚለው ላይ ገብታችሁ ማትፈልጉትን delete ታረጋላችሁ። So delete ስታረጉ ወደ trash ነው move የሚያደርገው። ስለዚህ ሙሉ በሙሉ delete አይሆንም። ስለዚህ ያንን እዛ ላይ delete ካረጋችሁ በኋላ move to trash ይላችኋል። So ወደ ኋላ መታችሁ እዚህ ላይ more የሚለውን click ታረጋላችሁ። Right side ላይ ያለው መኑ ከፍ አድርጋችሁ More የሚለው ላይ ስትገቡ trash የሚል አለ። እንደምታየው trash ውስጥ ትገቡና እዛ ላይ ያጠፋችሁት ፎቶ እዚህ ላይ ነው የሚቀመጠው። So ከዚህ select ለማድረግ እዚህ ጋር top ላይ square box አለች። ያችን tick ስታረጉ all select ያደርጋል። So ከዛ በኋላ delete forever ሚል አለ። ያችን click ስታረጉ ሙሉ በሙሉ ከ trash ኡ ያጠፋዋል ማለት ነው። ስለዚህ አሁን ምን ያህል space ነው free የሆነው ሚለውን ለማየት እዚህ ጋር profile ላይ click አድርጌ እገባለሁ። So አሁን እንደምታዩት እዚህ ጋር 77% ነው የሚለው ማለት ከ84 ወደ 77% መጥቷል ማለት። ይሄ እኔ ትንሽ ፎቶ delete አድርጌ ነው፣ የተወሰነ ፎቶ ለማሳየት ያክል delete ስላረኩ ነው ማለት ነው። ስለዚህ ብዙ ፎቶ delete ስታረጉ ወይም የማትፈልጋቸውን delete ስታረጉ more space ታገኛላችሁ ማለት ነው። ስለዚህ በዚህ way ኢሜይላችሁን storage free ማድረግ ትችላላችሁ ማለት ነው። So የዛሬው tip ይህንን ይመስላል። ቪዲዮውን ከተመቻችሁ like አርጉ። እንዲሰራላችሁ የምትፈልጉት ጥያቄ ካላችሁ comment ላይ አሳውቁን። ከወደዳችሁ ደግሞ ቤተሰብ ለመሆን የምትፈልጉ ከሆነ subscribe አርጉኝ። አመሰግናለሁ።